ኢማን ቲዩብ። ወደ ኢማን ቲዩብ ከመጡ የተለያዩ እስላማዊ ታሪኮችን ያገኛሉ። የኢማን ቲዩብ ቤተሰብ ካልሆኑ አሁኑኑ subscribe በማድረግ የኢማን ቲዩብ ቤተሰብ ይሁኑ። ኢማን ቲዩብ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምን አላችሁ? እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው አዲስ ታሪክ ይዤላችሁ መጥቻለሁ። አንድ ሀብታም አባት ነበረ። አንድ ሀብታም አባት ሁለት ሴት ልጃገረዶች አሉት። ታላቅየው ከአባቷ ጋር ስራ የምትሰራና ዱንያን በጣም የምትወድ በዱንያ ፍቅር የተጠመደች ነች። ታናሽየዋ ደግሞ ቆንጆ፣ መልከ መልካም፣ ተቅይ፣ አላህን የምትፈራና በዲኗ ጠንካራ ሴት ልጅ ነበረች። ታዲያ ከዕለታት በአንድ ቀን አባታቸው እንደ ሎተሪ ነገር ብር ይደርሰዋል። ታዲያ ይህ አባታቸው ለሁለቱም ሴት ልጆች አንዳንድ ሚሊዮን ብር በመስጠት የፈለጋችሁትን ነገር አድርጉበት ይላቸዋል። ታላቅየው ወደ ሱቅ በመሄድ በጊዜው አለ የሚባልና ታዋቂ መኪና ትገዛለች። ታናሽየው ደግሞ ሊና ወደ አንድ አካባቢ በመሄድ መስጊድና የሴቶች መድረሳ ለመስራት ትፈልጋለች። ታዲያ መድረሳውና መስጊዱ እየተሰራ ሳለ ከዕለታት በአንድ ቀን ሊና መስጊዱን ለማየት ወደ መስጊዱ ቦታ ትሄዳለች። ከመስጊዱ ውስጥ የነበሩ ሰራተኞችም እንዲወጡ ታዛለች። ከመስጊዱ ውስጥ ያሉ ሰራተኞች ሁላቸውም ወጥተው እሷ ለመግባት ስትል አንድ የቀረ ወጣት ነበረ። ወጣቱም ሊናን አየችኝ አላየችኝ በርቀት አይቷት በጣም ይወዳታል። በቃ ልብ ውስጥ ገባች፣ ቁንጅናዋ ማረከው። ይህ ወጣት ወደ ቤቱ ይሄዳል። ወደ ቤቱ ሲሄድ የህመም ስሜት ነገር ይሰማዋል። ታዲያ የዚህ ወጣት ታናሽ እህት አንድና ብቸኛ ወንድሟ ስለሆነ ሰውነቱ ቀዝቀዝ ብሎና የህመም ስሜት እንዳለው ሲገባት ለወንድሟ ምን ሆነህ ነው በማለት ወንድሟን ጠየቀችው። ወንድሟም አንድ ሴት ልጃገረድ እንዳያትና በጣም እንደወደዳት ላኪን ግን የጋብቻ ጥያቄ እንዳላቀረበላት ምክንያቱም እምቢ ትለኛለች ብሎ ስለፈራ፣ እምቢ ትለኛለች ብሎ የፈራበት ምክንያት ደግሞ እሱ የድሃ ቤተሰብ ልጅ ስለሆነና በዲኑም ጠንካራ ስላልሆነ እንደሆነም ለእህቱ ይነግራታል። ታዲያ ይህንን የሰማችው እህቱ ወደ ልጅቷ ጋር በመሄድ በልቧ ዱዓ እያደረገች ልጅቷ ፈቃደኛ እንድትሆንና ወንድሟን እንድታገባላት ለአላህ ሱብሓነሁ ወተዓላ እየተማጸነች ወደ ሊና ትሄዳለች። ልጅቷ ወደ ሊና በደረሰች ጊዜ ሊና ጥሩ የሆነ አቀባበል ተቀበለቻት። ታዲያ ይቺ ወጣት ሴት ልጅ በጣም ደስ አላት። ሊና በክብር ምርጥ የሆነ አቀባበል ስታደርግላት ለወንድሟ እሺ እንደምትላትም ተስፋ አደረገች እና ወጣቷ በመቀጠል ለሊና የወንድሟ ያለበት አኽዋልና እንደሚወዳት ነገረቻት። ሊናም ለዚች ወጣት ልጅ እንዲህ ማለት ነገረቻት። ወንድምሽ 40 ቀን ሌይል ሰላቶችን ይስገድ። 40 ቀን ሌይል ካደረ በኋላ ኢንሻአላህ እኔና ከዛ በኋላ እንነጋገራለን አለቻት። ይህች ወጣትም ወደ ወንድሟ በመሄድ ሊና የምትፈልገው ነገር ምን እንደሆነ ነገረችው። 40 ቀን ሌይል እንዲቆም እንደምትፈልግ ነገረችው። ወጣቱም እንዲሁ ማለት ይላል፣ በቃ ኢንሻአላህ ከዛሬ ጀምሬ 40 ቀን ሌይልን እሰግዳለሁ፣ 40 ቀን ሌይል ቆማለሁ በማለት የዛኑ ቀን ሰላቱን መስገድ ይጀምራል። ላኪን ግን ሌይል ቆሞ እሱ የሚያስበው ልጅቷ ነች። ያቺ የዛች ልጅ ቁንጅና ወይም ደግሞ የሊና ቁንጅና ልቡም አእምሮውም ተቆጣጥሮታል። ሰላቱ እየሰገደ ነው። ላኪን ግን ልቡና አእምሮ ያለው ሊና ጋ ነው። ለመጀመሪያ ቀን በእንደዚህ አይነት ሁኔታ አሳለፈ። ሁለተኛ ቀንም ልክ እንደዛው ተደገመበት። ሶስተኛ ቀንም እንደዛው ሰላት እየሰገደ ነው። ላኪን ግን ልቡና አእምሮ ያለው ሊና ጋ ነው። በአራተኛ ቀን ገና የአላህ ሱብሓነሁ ወተዓላ ፍቅርና ውዴታ ወደ ልቡ ይገባ ጀመረ። በእንደዚህ አይነት ሁኔታ 40 ቀኑን ሌይል ሰግዶ ጨረሰ። ከ40 ቀን በኋላ ለታናሽ እህቱ እንዲህ በማለት ይላታል፣ ሂጂ ወደ ሊና ሂጂና እንዲህ ባያት፣ ወንድሜ በጣም ያመሰግንሻል፣ ወንድሜ በጣም ያመሰግንሻል ከአላህ ሱብሓነሁ ወተዓላ ጋራ ያለው ቅርርብ ቅርብ እንዲሆን ስላደረግሽው፣ እናም ደግሞ በልቡ ውስጥ አሁን ትልቅና ጥልቅ የሆነ ፍቅር እንዲኖረው ስላደረግሽው፣ ይሄ ትልቅና ጥልቅ የሆነው ፍቅርም የአላህ ሱብሓነሁ ወተዓላ ፍቅር እንደሆነ ንገሪያት ካሁን በኋላ የምትወስኝ ውሳኔ ማንኛውንም የአላህ ሱብሓነሁ ወተዓላ ቀድር ስለሆነ እሺ ብዬ እንደምቀበልም አትጠራጠሪ ብሎሻል ወንድሜ ብለሽ ንገሪያት ብሎ ይላታል። ይቺ እህቱም ወደ ሊና በመሄድ ወንድሟ ያላትን በሙሉ ትነግራታለች። ሊናም በጣም ደስተኛ በመሆን ለልጅቷ ፈቃደኛ እንደሆነችና ልታገባው እንደምትፈልግም ነገረቻት። እህቱም በጣም ደስ አላት፣ በደስታ ፈነጠዘች። ላኪን ግን ሊና ሌላ የምትፈልገው ነገር እንዳለም ነገረቻት። ልጅቷም የፈለግሽውን ጠይቂ፣ የፈለግሽውን በይ፣ ምንም ችግር የለውም አለቻት። ሊና እንዲህ በማለት አለቻት፣ እኔ መህሬ የምፈልገው 30 ጁዝ እንዲያፍዝና እንዲያከትም ነው ብላ አለቻት። ይቺ እህትም መታ ለወንድሟ የተባለችውን ነገረችው። 30 ጁዝ ቁርአን እንዲያፍዝና እንዲያከትም እንደምትፈልግ ለመህሯ ለወንድሟ ነገረችው። ወንድሟም እንዲሁ ማለት አላት፣ አልሐምዱሊላህ 40 ቀን ሌይል ስቆም 4 ጁዝ ሀፍዣለሁኝ፣ 4 ጁዝ አክትሜለሁኝ። በአላህ ፈቃድ ደግሞ 30 ጁዙንም ለማክተም ለአላህ ሱብሓነሁ ወተዓላ ቃል ገብቻለሁኝ። አላህንም እንዲያግዘኝ ዱዓ እያደረግኩኝ ነው ብሎ ይላታል። ይህ ወጣትም ይህንን ካለ 6 ወር እንኳን ሳይሞላው 30 ጁዝ ቁርአን ይሐፍዝና ያከትማል። አክትሞም አላቆምም። በአካባቢው የሚገኝ አንድ ትልቅ መስጅድ ላይ በመወዳደር የአካባቢው ኢማም ሆኖ እንዲያሰግድም ይመረጣል። ታዲያ ይህንን ሁሉ ስኬት በጥቂት ወራት ውስጥ ያሳካው ይህ ወጣት ወደ ልጅቷ በመሄድ የጋብቻ ጥያቄውን ያቀርብላታል። ልጅቷም ያለምንም ማቅማማት በጥቂት ወራት ውስጥ ያሳካውን ስኬት በጣም ደስተኛ እየሆነችና እየኮራችበት በጋብቻው ተስማምታ ጋብቻቸው ይፈጸማል። ማሻአላህ ተባረከላ። በዚህ ታሪክ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እህቶቼ የእኛስ የእናንተስ መህራችን ምንድን ነው? በአሁን ሰዓት ብዙ ሰው ትዳርን እየሸሸ ነው። ትዳርን እየፈራ ነው። በተለይ ወንድሞቻችን በጣም ከትዳር እየራቁ ነው። ከትዳር የሚርቁበት ምክንያቱ ደግሞ የእኛ መህር ማስወደድ ነው። እኛስ ለምን መህራችን እናስወድዳለን? ለምን ቀለል አናደርግም? እሱ እኮ ለትዳር የህይወት አጋሩ ሊያደርገን ነው እንጂ የሚወስደን ግዢ አይደለም። በአሁን ሰዓት በተለያዩ አካባቢ ሲታይ ጋብቻ ሳይሆን ግዢ ነው የሚመስለውና ሁላችንም መህራችን ቀለል አድርገን ሀላል በሆነ መንገድ ጊዜያችን ብናሳልፍ ይሻላል፣ በሀራም መንገድ ከመጃጃልና ወንድሞቻችንም እህቶቻችንም ባልሆነ በሆነ ቦታ ከሚወድቁ ማለት ነው። ቤተሰቦቻችን እንኳን አስቸግረው መህሩ ውድ ካልሆነ ብለው ቢሉ እኛ ሴቶቹ ቤተሰቦቻችን ማሳመን መቻል አለብን። አንድ ወንድ ልጅ የሚወድሽ አንቺ መህርሽ ውድ አድርገሽ ስላገባሽው አይደለም። ወንዶች ለእኛ የሚወዱን መህራችን ውድ ሆኖ ስላገባናቸው አይደለም። በውድ ዋጋ ስለወሰዱን አይደለም። እነሱ የሚወዱን በእኛ በአኽላቃችን፣ በዲናችን ባለን ቦታና ለእነሱም በምንሰጣቸው ፍቅር ነው እንጂ በመህራችን ውድ አድርገው ስላገቡን አይደለም የሚወዱንና ሁላችንም መህራችን ባናስወድድና መህራችን ቀለል አድርገን ሀላል በሆነ መንገድ ጊዜያችንና ወቅታችንን ብናሳልፍ ብዬ ነው የምለው። ብዙ ወንድሞች ብዙ እህቶች በዚህ ታሪክ ትማራላችሁ ብዬ ተስፋ አደርጋለሁኝ ማለት ነው። እስካሁን ድረስ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ጀዛኩሙላህ ኸይረን እላለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።